ኢጣሊያኖች ሀገር ለማስፋት የመረጡበት ጊዜ ለምኒልክ ከባድና ፈታኝ ችግሮች የተደቀኑባቸው ጊዜያቶች ነበሩ። በዚያው መጠን ለኢጣሊያኖች የሚመቻቸው ጊዜ ሆኖላቸው ሰፊውን ደጋማ ግዛት ያዙ። ያም አልበቃ ብሏቸው ወደፊት መግፋት ቀጥለዋል። ዳግማዊ አፄ ምኒልክ ከተጋረጡባቸው ችግሮች አንደኛው ሀገሪቷ በመላ በድርቅ መመታቷ ነበር። ከዳር እስከ ዳር ጽኑ ረሃብ ሆነ። ለ4 ዓመታት የቆየው ረሃብ እጅግ የከፋ ነበር። የጋማ ከብት ስጋ የተበላበት፣ ሰው ሰውን የበላበት ጊዜ ሆነ። የሚሞተው ቀባሪ አጥቶ ጅብ የጠገበበት ጊዜ ነበር ተብሏል። ከብት አልቋል፣ እህል የለም። የምኒልክ ሰራዊት በሞትና በረሃብ ተመናምኗል። ስለዚህ ኢጣሊያን ለመውጋት የሚያስችል አቅም እንደሌላቸው ስለተገነዘቡት ቢያንስ ጊዜ አግኝተው ሰራዊታቸውን እንዲያገግም ያስፈልጋል። ጠላቶቻቸው ኢጣሊያኖች ዘመናዊ የጦር መሳሪያ የታጠቁ መሆናቸውን አውቀውታል። ስለዚህ የእርሳቸውን ጊዜ ያለፈበትን የጦር መሳሪያ መለወጥ ባይችሉ እንኳን ያንኑም ያህል አብዝተው ሰራዊታቸውን ማስታጠቅ እንደሚገባቸው ያምናሉ። ለዚህም ጊዜ ያስፈልጋቸዋል። ሌላው ችግራቸው ኢጣሊያኖች ኢትዮጵያውያኑን እርስ በርስ በማጣላት በሚያደርጉት ጥረት የተታለሉ መኳንንቶችን የእርሳቸው ማድረግ ነበር። አፄ ዮሐንስ እንደሞቱ ወራሻቸው ራስ መንገሻ በማዕከላዊ መንግስት እንደማይታዘዙ አስታወቁ። ማህተማቸውንም ንጉሠ ነገሥት ብለው አስቀረጹ። ኢጣሊያኖችም አፄ ዮሐንስና አፄ ምኒልክን ለመለያየት እንደሚሞክሩት ሁሉ ከራስ መንገሻ ጋር ወዳጅነት መስርተው መረብ ላይ ውላቸውን በመሐላ አጸኑ። የትግራይን ገዢዎች ካሳመኑ ለጠቅላላ ዓላማቸው መልካም እንደሚሆን ኢጣሊያኖች የሚያምኑበትን ያህል አፄ ምኒልክም አደገኛነቱ ታይቷቸዋል። በዚያን ጊዜ በየራሳቸው ኃይል የሚሰማቸው የጎጃሙ የንጉሥ ተክለ ሃይማኖት፣ የወሎው ራስ ሚካኤል፣ የዋጉ ዋግሹም ብሩ፣ የአውሳው መሐመድ አንፈሬም ጦርነቱ ከተቀሰቀሰ ምን ሊሆኑ እንደሚችሉ በዚያን ጊዜ አላረጋገጡም። በዚያ ላይ በሰራዊታቸው ውስጥ ባጎታቸው ልጅ የሚመራ መፈንቅለ መንግስት በመሞከሩ ስጋት አላቸው። ይህንንም ለማስተካከል ጊዜ ያስፈልጋቸው ነበር። ስለዚህ በ3ና በ4 የንግስና ዓመቶቻቸው ችግሮቻቸውን እያቃለሉ፣ የጎረበጠውን ሲያስተካክሉ፣ የተወላገደውን ሲያቃኑ ከረሙ። እነዚህን ችግሮቻቸውን ለማቃናት የተጠቀሙበት ዘዴ በጥንቃቄ የተያዘ ዲፕሎማሲና ትዕግስት ነበር። ለኢጣሊያ መንግስት ደብዳቤ መጻፋቸውን አልተውም። የክርስቲያን ደም ቢፈስ አልወድም የሚል መማፀኛ እየላኩ ያለሳልሷቸዋል። ኢጣሊያኖች ሞልተው ገፍተው አድዋ ድረስ ሲወሩ ችግር ካለባችሁ ለእኔ መላክ ነበር እንጂ የመንገሻን ከተማ መውራር ይገባ ነበርን እያሉ ደብዳቤ ከመጻፍ አላቋረጡም። በትህትና ደብዳቤያቸውም ኢጣሊያኖች ራስ መንገሻን እንዳያምኗቸውና እርዳታቸውን እንዲነሷቸው አደረጉ። ራስ መንገሻ ዮሐንስ ጀነራል ባራቴሪ እንደ ስምምነቱ መሳሪያ ሊረዳቸው እንደማይፈልግ ሲያውቁ ለዳግማዊ ምኒልክ አማላጅ ልከው ይቅርታ ጠየቁ። ምኒልክ ከልባቸው ታረቋቸው። በትግራይ በኩል ስጋታቸውን አቃለሉ። የጎጃሙን ንጉሥ ተክለ ሃይማኖትን አዲስ አበባ ድረስ ጋብዘው በፍቅርና በደስታ ከርመው ታማኝነታቸውን አረጋገጡላቸው። ለራስ ሚካኤል ልጃቸውን ሸዋረጋን ድረው አማች አደረጓቸው። የዋግሹም ብሩን ለኢጣሊያኖች መስማማት ከሰላዮቻቸው ካረጋገጡ በኋላ አስረው ግዛታቸውን ለልጃቸው ለዋግሹም ጓንጉል ብሩ ሰጡ። ለዋግ ሕዝብም ዋግሹም ብሩን ሸሬ ልጁን መሾሜ ደስ እንደሚልህ ባውቀው ነው፣ ብሩንም የሻርኩት እየወሳለተ ያስቸግረኝ ነው የሚል አዋጅ ነገሩለት። እንዲህም በማድረጋቸው የዋግሹም ብሩ መኳንንቶች ሳይቀሩ አበሩላቸው። ዳግማዊ ምኒልክ የውስጥ ችግሮቻቸውን እያቃለሉ ለኢጣሊያኖቹ ወዝ ያለው ቃል እየላኩ መሳሪያ ማደራጀታቸውን አልተውም። በግዥም በስጦታም 30 መድፎችንና በርካታ ጠመንጃዎችን ሰበሰቡ። ከራሷ ከኢጣሊያ ጭምር ቻሉ። በእነዚህ ሁሉ ምክንያቶች ምኒልክ የውጊያ ሞራሉ የተነቃቃ፣ በመሪው ላይ ከፍተኛ ግምት የሚሰጥ፣ በተሻለ የጦር መሳሪያ የተደራጀ ከ100,000 ሰራዊት በላይ ለዘመቻው ለማሰለፍ ቻሉ። በውጭም ከሀያላኑ እንደ ፈረንሳይ ያሉ ደጋፊዎች፣ በሀገር ውስጥም ያልተከፋፈለ ሕዝብ ለመምራት በቁ። አድዋ የሁሉም ድል።
ኢትዮጵያ ሀገሬ በጣም ደስ ብሎሻል። ጀግኖች አሳድገሽ ጀግኖች ተክተሻል። አበለው አበለው አበለው።
የአድዋ ጦርነት የሁሉም ተሳትፎ ውጤት ነው። ተከፋፍለው የነበሩትን ግዛቶች አብዛኛዎቹን በማዕከላዊ መንግስት ቁጥጥር ስር ያደረጉት ምኒልክ እንደየአካባቢያቸው በውስጥ አስተዳደር እንዲመሩ አድርገው ለአድዋ ዘመቻ በሙሉ ፈቃደኝነት ሀገራቸውን እንዲከላከሉ አስተባብረዋቸዋል። በአዋጁ መሰረት ወራይሉ ላይ አብዛኛው ሰራዊት ከተተ። በዚያም ላይ ምክር ሲደረግ የሐረሩ ጦር አዛዥ ራስ መኮንን ወልደ ሚካኤልን የቀዳሚው ጦር አስተባባሪ አድርገው የአማራ ሳይንቱን ጦር አዛዥ ራስ ቢትወደድ መንገሻ አቲከም፣ የወሎ ጦር አዛዥ ራስ ሚካኤል አሊ፣ የትግራዩ ራስ አሉላ ቁቢ፣ የዋግ ጦር አዛዥ ዋግሹም ጓንጉል ብሩ፣ የኤፍራታና ግድም ጦር አዛዥ ደጃዝማች ወልዴ አሻጋሪ፣ የንጉሠ ነገሥቱ የጦር አበጋዝ፣ የጉራጌና የጨቦ ጦር አዛዥ ፊታውራሪ ገበየሁ፣ የወለጋ አንዱ ክፍል ጦር አዛዥ ፊታውራሪ ተክሌ፣ ሊቀ መኳስ አድነውና በደቡብ የአንድ ክፍል ገዥ ቀኛዝማች ታፈሰ አባይነህ ቀድመው ወደ ትግራይ እንዲሄዱ ታዘዙ። የኢጣሊያ ጦር የሚቀላቸው ከሆነ እንዲወጉት፣ የሚከብዳቸው ከሆነም እንዲጠብቋቸው ተነገራቸው። በአዋጁ መሰረት ወራይሉ ላይ አብዛኛው ሰራዊት ከተተ። በዚያም ላይ ምክር ሲደረግ የሐረሩ ጦር አዛዥ ራስ መኮንን ወልደ ሚካኤልን የቀዳሚው ጦር አስተባባሪ አድርገው የአማራ ሳይንቱን ጦር አዛዥ ራስ ቢትወደድ መንገሻ አቲከም፣ የወሎ ጦር አዛዥ ራስ ሚካኤል አሊ፣ የትግራዩ ራስ አሉላ ቁቢ፣ የዋግ ጦር አዛዥ ዋግሹም ጓንጉል ብሩ፣ የኤፍራታና ግድም ጦር አዛዥ ደጃዝማች ወልዴ አሻጋሪ፣ የንጉሠ ነገሥቱ የጦር አበጋዝ፣ የጉራጌና የጨቦ ጦር አዛዥ ፊታውራሪ ገበየሁ፣ የወለጋ አንዱ ክፍል ጦር አዛዥ ፊታውራሪ ተክሌ፣ ሊቀ መኳስ አድነውና በደቡብ የአንድ ክፍል ገዥ ቀኛዝማች ታፈሰ አባይነህ ቀድመው ወደ ትግራይ እንዲሄዱ ታዘዙ። የኢጣሊያ ጦር የሚቀላቸው ከሆነ እንዲወጉት፣ የሚከብዳቸው ከሆነም እንዲጠብቋቸው ተነገራቸው። በወራይሉ ምክር ከተገኙት መካከል የወላይታው ሹም ካዎ ጦናን፣ የጅማውን ሹም አባ ጀፋርን፣ በወለጋ የሌቃን ሹም ደጃዝማች ገብረ እግዚአብሔርን፣ የቤኒሻንጉልና የአካባቢውን ሹም ደጃዝማች ጆቴን አገሬን ጠብቁ ብለው መለሷቸው። የቀረውን ሰራዊት ከእርሳቸው ጋር ይዘው ወደ አድዋ ተጓዙ። ለአድዋ ጦርነት ውጤት ኢትዮጵያኖች በውጭ ጠላት ላይ የመተባበር የቆየ ልማዳቸው አስተዋጽኦ አድርጓል። ኢትዮጵያኖች በረጅም ጊዜ የነጻነት ዘመናቸው አሰቃቂ የሚባል የሰውና የአገሪቱን ሀብት ያሟጠጠ የእርስ በርስ ጦርነት አድርገዋል። የውጭ ጠላት ሲመጣ ግን የእርስ በርስ ጸባቸውን ትተው በጋራ ጠላትን የመመከት ልምድ አላቸው። ይኸውም ልማድ በአድዋው ጦርነት ጊዜ ታይቷል። የመርሳው ደጃዝማች ጓንጉል ዘገየ ሸፍተው ይኖሩ ነበር። ደጃዝማች ጓንጉል ከራስ ወሌ ብጡል ጋር በግዛት ፉክክር እየተጣሉ ቅሬታ ነበራቸው። አዲስ አበባ መጥተው በነበረበት ጊዜ የተሰጣቸውን የፕሮቶኮል ቦታ አላስደሰታቸው ኖሮ ከቀድሞ ቅሬታቸው ጋር ተዳምሮ ሸፈቱ። አጼ ምኒልክ ወደ ዘመቻው በሚጓዙበት ጊዜ መርሳ ላይ ሰፍረው ሳለ ደጃዝማች ጓንጉል የጦር ጊዜ ነውና ይማሩኝ ልምጣ፣ ከጌታዬ ጋር ልሙት ብለው መልእክተኛ ላኩ። የዳግማዊ ምኒልክ ባህሪ ይቅርታ ለማድረግ እጅግ የሰፋ ስለነበረ ተስማምተው አብረው ዘመቱ። አጼ ምኒልክ ታህሳስ 7 ኮረም ላይ ሰፍረው የጦር ልምምድ አደረጉ። 42ቱም መድፍ እየተተኮሰ ሰራዊቱ ግባት እየተኮሰ አሰላለፉን አዩት። ይህን የጦር ዕቅድ የተመለከተ የአካባቢው የነበረ ሽፍታ ሁሉ ለሀገራችን እንሞታለን እያለ ገባላቸው። አፄ ምኒልክም ከሽፍትነት እየተመለሱ የገቡትን መኳንንት እንደ ማዕረጋቸው እየሸለሙ መቀሌ እንገናኝ እያሉ እንዳሰናበቷቸው ጸሐፊ ትእዛዝ ገብረስላሴ ጽፈዋል።
በሽታው ከጠና ድገመው በለበን መድኃኒት ነውና።
ከአምባላጌው ጦርነት በኋላ በትግራይ ወረዳዎች ሹምሽር ማድረግ የጀመሩትን ኢጣሊያኖች እየተው ወደ ወገናቸው የተመለሱት ብዙ ናቸው። እነ ደጃዝማች ተድላ ራያ፣ እነ ደጃዝማች ተድላ አባጉበን፣ እነ ልጅ አብርሃ፣ እነ ደጃዝማች ገብረ ሚካኤል፣ እነ ሹም ደራ መንገሻ፣ እነ ደጃማይ ብሩ ኢጣሊያን ትተው ወደ ሀገራቸው ጦር መደባለቃቸው ለኢጣሊያኖች የሚያስደነግጥ ለኢትዮጵያኖች ግን የሚያበረታታ ነበር። የውጭን ጠላት ተባብሮ የማጥቃት ልማድ ስናነሳ ራስ ስብሃትና ደጃዝማች ሀጎስ ተፈሪ ሳይጠቀሱ አይታለፉም። ራስ ስብሃት የአጋሜ ባላባትና ገዢ ነበሩ። ራስ መንገሻ አድማችሁብኛል ብለው የራስ አሉላን ግዛታቸውን ሲቀንሱ ራስ ስብሃትን አምባላጌ ላይ አሰሯቸው። ደጃዝማች ሀጎስም ተቀያይመው ወደ ኢጣሊያኖች ስለገቡ ኢጣሊያኖች የራስ መንገሻን ሹም አባረው የአጋሜን ግዛት ሾሟቸው። ማዦር ቶዞሊ በግልቢያ ራስ መንገሻን እየተከታተለ አምባላጌ ሲደርስ እስረኛውን ራስ ስብሃትን አግኝቶ ፈታቸውና ባራቴሪ እንደርታና ክልተ አውላሎን ሾማቸው። በዚህ ምክንያት ሁለቱ መኳንንቶች ከኢጣሊያ ወገን ሆነው ራስ ስብሃት የአምባላጌን ጦርነት ተካፍለዋል። እስከ አድዋ ዘመቻ ዋዜማም ድረስ ሁለቱም ከኢጣሊያኖች ዘንድ ነበሩ። ጀነራል ባራቴሪ የጦር ባንዲራ ከተከለ በኋላ ግን ሁለቱ መኳንንቶች ከጠላት ጋር ሆነን አገራችንን አንወጋም ብለው ሌሊት ጠፍተው ከድተውት መጡ። እንዴት እንዳመለጡ ጸሐፊ ትእዛዝ ገብረስላሴ መዝግበውታል።
ራስ ስብሐትና ደጃች አጎስ የሚባሉ የአጋሜ ባላባቶች ባለብዙ ነፍጥ ባለብዙ ሎሌ ከወንድማቸው ከራስ መንገሻ ጋር ተኮራርፈው ከኢጣሊያ ገብተው ነበር። ኢጣሊያኖችም በእውነተኛው ልቦናቸው ያደሩልን መስሏቸው ይመኩ ነበር። ምን እነዚያ ብቻ የሀበሻ መኳንንት ሁሉ እንደነዚያው እየከዳ ይመጣል እያሉ ያስቡ ነበር። እነ ራስ ስብሐትም የጦር ባንዲራውን ሲተክል ባዩ ጊዜ የሀገራችንን ንጉሥ መንግስታችንን ከነሱ ጋር አንዋጋም ብለው ሌሊቱን ከነነፍጣቸው ከነሰዋቸው ከድተው መጡ። በመጡም ጊዜ ከፊት አውራሪዎቹ ዘበኛ ከሚጠብቀው ላይ ደርሰው እኛ ነን አትተኩሱብን ብለው ተናገሩ። ዘበኛውም ተከፍሎ ሄዶ ተቀበላቸው። ከነዚያውም ከኢጣሊያ ከድተው ከመጡት ሁለት ጎልማሶች ራስ ስብሐትና ደጃች አጎስ ሌሊቱን ልከዋቸው በ9 ሰዓት መጡ። አጼ ምኒልክም እንደምን መጣችሁ ብለው መልእክተኞቹን ጠየቋቸው። እነሱም ድንኳን እንደተተከለ ፈረሱ በቅሎ እንደታሰረ ትተነው መጣን ብለው ተናገሩ። ጌቶቻችንም በሞት ጊዜ ከሀገራችን ንጉሥ ከክርስቲያን ጋር እንሞታለን እንጂ ከማናውቀው ከባህር ወዲያ ከመጣ ሰው ጋር ሁነን መንግስታችንን አንወጋም ብለው እግራቸውን በሸማ እያሰሩ በገደል ተቆናጠው ወርደው መጡ እያሉ ለአጼ ምኒልክ ተናገሩ። በነጋም ጊዜ የኢጣሊያኖችን ሰፈር በመነጥር ለማየት በጅሮንድ ባልቻ አፋፍ ከሰፈሩ በላይ ዘልቆ ነበር። በመነጥር ሲመለከት የኢጣሊያ ወታደር ተሰልፎ ሲመጣ አየ። ባየም ጊዜ ተሰልፎ መጣ ብሎ ላከ። አጼ ምኒልክም ይህንን ከሰሙ በኋላ ነጋሪት ከአደባባዩ ምታ ብለው አዘዙ። የነጋሪቱም ድምፅ በተሰማ ጊዜ በሰፈሩ ያለ ሰራዊት ሁሉ አንድ ጊዜ ታጥቆ ተሰልፎ ወጣ። አጼ ምኒልክም የጦር ልብስዎን ለብሰው ተሰልፈው ሰራዊቱንም የቀኙን በቀኝ የግራውን በግራ አሰልፈው ተነስተው ወደሱ ተጓዙ። ሰልፉም የጧት ጮራ የወደቀበት ባህር ይመስል ነበር። ያን ጊዜ ከግንባር ሰፈር ያለው ሰልፍ ሄዶ ለመታኮስ ሲደርስ ራስ ስብሐትና ደጃች አጎስ መጥተው እጅ ነስተው ከአጼ ምኒልክ ተገናኙ። በተገናኙ ጊዜ ጃንሆይ ጦሩ ይቆይልን ጉዳይ አለን ብለው አመለከቱ። አጼ ምኒልክም እሺ ይሁን ብለው ፈቀዱላቸው። የተናገሩትም ቃል ይሄ ነው። እኛ ይኸው ከሱ ዘንድ ተለይተን መጣን። ካቡንም እርዱንም አጠንክሮ ክቦታል። ብዛቱም ከ3 እልፍ ይበልጣል። ቦታ ቦታውንም ለመድፍ አልቦት ተቀምጧል። እሱ ካለበት ስፍራ ከእርዱ ውስጥ ሄደን የገጠምን እንደሆነ በአንድ ጊዜ ተኩስ ብዙ ሰው አይጥልምን? ይህስ አይሆንም። ደግሞም ሰው ያልቃል እንጂ ድልማ እግዚአብሔር እርሶን ትቶ ይሰጠዋል ብለን አንጠረጥርም። ነገር ግን ጀግናም ይጎዳል። እኛም እንግዲህ ባጋሜ በኩል ዙረን ስልኩን እንቆርጥበታለን፣ ስንቅም እንዳይመጣለት እንከለክልበታለን፣ በረሃብ እንፈተዋለን። የዛሬ ጦር ይቅር ብለው ተናገሩ። አጼ ምኒልክም ተሰልፌ ወጥቼ አለ ብልሃት አልመለስም ብለው መለሱላቸው። እነዚያ ግን ጀግናው እንዴት ካለውል ከካብ ውስጥ ሄዶ ያልቃል ብለው ድንጋይ ተሸክመው ወድቀው ስለ ሥላሴ ይመለሱልን ብለው ለመኑ። አጼ ምኒልክም እሺ ብለው ወደ ሰፈሩ ተመለሱ። ከዚህ በኋላ ለእነዚያም ድንኳን ተተክሎ ጠጁም ግብሩም ሆኖ ወረደላቸው። በነጋውም አጼ ምኒልክ ራስ ስብሐትንና ደጃች አጎስን አስጠርተው ሙሉ ሽልማት ሸለሟቸው። ደግሞ ለአሽከሮቻቸው ብዙ ፈረስና በቅሎ እንደተጫነ ሰጥተው ሸልመው ወደ አገራችሁ ግቡ፣ የእግዚአብሔር ኃይል ከእናንተ ጋር ይሁን ብለው መርቀው ሰደዷቸው። ይኸውም አልቀረ። እነዚያም ዓርብ ሄደው ሰኞና ማክሰኞ ከአዲግራት ወደ እንጢጮ ከሚመጣው የኢጣሊያ ጋር ተዋግተው ድል መጥተው ከባሽ ባዙቆች በቀር የሞተውም የተማረከውም 360 ኢጣሊያ ነው ብለው የምስራች ወደ አጼ ምኒልክ።
አድዋና ዲፕሎማሲ። የአድዋ ጦርነት ዝግጅት ሰራዊት በማደራጀት፣ ስንቅ በማሰባሰብ፣ መረጃ በማጠናቀር ብቻ ላይ ያተኮረ ሆኖ አይታይም። ዳግማዊ ምኒልክ ታጋሽነታቸውና ሁኔታዎችን በጥንቃቄ የመመርመር አቅማቸውን ለአድዋ ዝግጅት ተጠቅመውበታል። የውጫሌ ውል ውዝግብ አስነስቶ ጦርነቱ የማይቀር መሆኑን ከገመቱ ጀምሮ ችግሩን በእርቅ መጨረስ እንጂ መጣላት እንደማያስፈልግ ከመጽሐፍ ተቆጥበው አያውቁም። አጼ ምኒልክ 17ኛው አንቀጽ እንዲሻር ያሳለፉትን ውሳኔ ለማስቀመጥ ኮንት አንቶኔሊን ለማነጋገር እምቢ አላሉም። እንዲያውም ለመነጋገር ዝግጁ መሆናቸውን እየገለጹ የመሳሪያና የጥይት ግዢያቸውን ያሰባስቡ ነበር። ከራሷ ከኢጣሊያ 2 ሚሊዮን የሚሆን ጥይት ለማምጣት የቻሉትም እንታረቅ፣ እንነጋገር በሚል የተመረጡ ዲፕሎማሲያዊ ቃሎች የጠላቶቻቸውን ስሜት ለማሸነፍ በመቻላቸው ነበር። አፈወርቅ ገብረ ኢየሱስ እንደሚሉት ጭራሽም ሳይታረቁ ጭራሽም ሳይጣሉ ጥይቱንና መድፉን ለመሰብሰብ አልቦዘኑም ነበር። ኮንት አንቶኔሊ ተበሳጭቶ ጊዜያዊ ስምምነቱን ቀዶ ሲሄድ ሸኝ ሰጥተው መጓጓዣ ፈቅደው የላኩት አጼ ምኒልክ ሌላ የእርቅ አፈላላጊ መልእክተኞች በሐኪም ትራቫርስ ጋር ለመቀበል ፈቃደኞች ነበሩ። በዚያ ወቅት ከፈረንሳይ ያስገዟቸው 30 መድፎች ደርሰውላቸዋል። ከኢጣሊያ የመጡት ጥይቶች ከወደብ በአስቸኳይ ተነስተው አንኮበር ደርሰዋል። ከፈረንሳይ የመጡላቸው መድፎች ለጣሊያን መልእክተኛ አስተው ከእንግዲህ የመጣውን ሁሉ በዚህ እንቀበለዋለን የሚል መጠቆሚያ ተናግረውታል። ከሐኪም ትራቨርሲ ጋር አልተስማሙም። እንደገና ከአስመራ በሻለቃ ፒያኖ የሚመራ አስታራቂ ቡድን መጣ፣ አልተሳካለትም። በእነዚህ ሁሉ ጊዜያቶች አጼ ምኒልክ በውስጥ ሊኖርባቸው የሚችሉትን ክፍተቶች ለመሙላት ጊዜ ያገኙ። ራስ መንገሻና ጦራቸው ከኢጣሊያኖች ጋር ተጋጥመው ወደ ኋላ ፈገፈጉ። ጦርነት የማይቀር መሆኑ የተረጋገጠ ነገር ሆኖ ሳለ እንኳ በጉዞ ላይ የነበሩት ምኒልክ የሰላም ደብዳቤ መላካቸው አልቀረም። ትራቨርሲን ሰላም እንደሚፈልጉ የእርቅን ነገር እንዲነጋገር ሲልኩት እውነት ፍቅር የምትወዱ ከሆነ 4 ሚሊዮን የስናዳር ጥይት ላኩልኝ የሚል መልእክት ጨመሩበት። ትራቨርሲ 17ኛውን አንቀጽ የጸና እንዲያደርግላቸው የተመኙት ኢጣሊያኖች ጥይቱን ሰደዱላቸው። 2 ሚሊዮን በቶሎ አንስተው አንኮበር አስገቡ። ጀነራል ባራቴሪ ሆነ ብሎና ኢትዮጵያን ቅኝ ለማድረግ አስቦ ራስ መንገሻን በወጋቸው ጊዜ ምኒልክ አዲስ አበባ ነበሩ። ለባርዘሩ ወዝ ያለው ቃል እየላኩ በሰላም የያዘውን ሀገር ለቆ እንዲወጣ የለሰለሰ ቃል ይልኩለት ነበር። ይድረስ ለጀነራል ባራቴሪ፣ ራስ መንገሻና እናንተ መዋጋታችሁ መሳሳት እንደሆነ ወቀው። ነገር ግን አንተ በመጀመሪያ ቀድመህ ከሰው ከተማ መግባት ጥቃት አይሆንምን? ራስ መንገሻ አጥፍቶ ተገኝቶ እንደሆነ ወደ እኔ መላክ ነበር እንጂ ጦር ይዘህ አድዋ ድረስ መምጣት አይገባም ነበር። አሁንም በትግሬ ላሉት ለኔ ሹማምንቶች ለነራስ መንገሻ እንዲህ ያለ ጦርነት ሁለተኛ እንዳያነሱ ልኬያለሁ።
ለንጉሥ አንበርቶም ምጽዋ ያሉትን ሽማምንቶቹን ይቅጡልኝ ብዬ ልኬባችኋለሁ። አሁንም ይህን በመሳሳት የተደረገውን ጠብ በስርዓት ለመስማማት አይቸግረንም ብዬ ተስፋ አለኝ። ምኒልክ የተለሳለሰ ቃል እየላኩ ከደቡብ ያለውን ጦራቸውን ግልጽ አዋጅ ከማስነገራቸው በፊት ለጦርነት እንዲዘጋጁና እንዲመጡ ይልኩ ነበር። በአድዋ ጦርነት ዋዜማ የውጭ መንግስታት አቋም የተለያየ ነበር። ቅኝ ገዢዎቹ እንግሊዝና ጀርመን ጣሊያንን ደግፈዋል። በዚህ ድጋፏ ጀርመን የጦር መሳሪያ እንድትሸጥላቸው ያቀረቡትን ጥያቄ ውድቅ አድርጋለች። እንዲያውም የጀርመኑ ንጉሠ ነገሥት በጣሊያ ስር እንዲኖሩ ጻፈላቸው። ከእንግሊዝም በጣሊያ ስር ቢኖሩ የተሻለ መሆኑንና በቀጥታ ግንኙነት እንደሚያደርግ ጻፈላቸው። ፈረንሳይና ሩሲያ ግን ለኢትዮጵያና ለዳግማዊ ምኒልክ ያለማወላወል ደጋፊዎች ነበሩ። በጦርነቱ ዋዜማ በፊታውራሪ ዳምጠው ከተማ የሚመራ ልዑክ ሞስኮ ልከው ወዳጅነታቸውን አድሰዋል። ለሞስኮቡ ንጉሠ ነገሥት ዳግማዊ ኒኮላዎስ በጻፉትም ደብዳቤ ኢጣሊያ የሰራችውን ግፍ የወራሪነት መንፈስ አስታውቀዋል። በደብዳቤያቸው እነዚህ በያሉበት የሚሰሩብኝ የተንኮል ሥራ ከልክ አልፎ ድንገት ከጦርነት ያደርሰኝ እንደሆነ የአውሮፓ ነገሥታት ሁሉ ይልቁንም ወዳጆቼ ሁሉ መዋጋቴ ስለ አባቶቼ ርስትና ስለ መንግስቴ ነጻነት መሆኑን እወቁት።
አድዋና ሴቶች። የአድዋ ጦርነት ጾታ አልተለየበትም። ወንዶች ብቻ ተዋግተው ያሸነፉበት ጦርነት አይደለም። በሀገሪቱ ካሉ ግዛቶች ሁሉ የተሰበሰቡ የበርካታ ብሔረሰብ ሴቶች በተለያየ ግዳጅ ጦርነቱን ተሳትፈዋል። አስተዋጽኦአቸውም ከስንቅ ዝግጅት ጀምሮ በውጊያም በቅስቀሳም ዘርፍ ስለነበር የአብዛኛዎቹ ተግባር ድርብ ነበር ማለት ይቻላል። በአድዋው ጦርነት የኢትዮጵያ ሴቶች በአዋጊነት ተሳትፈዋል። ጦር መርተው፣ መድፍ አስተኩሰው፣ ወታደር አዘው አዋግተዋል። ቀን በውጊያ ማታ ከስንቅ ዝግጅት ሳይነጠሉ ረጅሙን የውጊያ ወራት አሳልፈዋል። ሴቶች ለአድዋው ጦርነት መዘጋጀት የጀመሩት ቀደም ብሎ ነበር። ከኢጣሊያኖች ጋር ጦርነት የማይቀር መሆኑ ሲረጋገጥ ወደ ዘመቻው የሚጓጓዝ የሸክላ ምጣድ፣ አክምባሎ፣ ድስት በብዛት እንዲሰራ ታዘዘ። ለስንቅ የሚሆነውን ሴቶች ሲያዘጋጁ ከረሙ። ለዕለት ምግብ የሚሆነውን ቋንጣውን፣ በሶውን፣ ድርቆሹን፣ ሌሎች ደረቅ ምግቦችን ያዘጋጃሉ። ባደሩበት ድንኳን ለሚያዘጋጁት ወጥ ቅቤውን፣ ድልሁን፣ ሽሮውን፣ ድቁሱን፣ ቅመሙን አሰናዱ። ለመጠጥ የሚሆነውን የጠላውን ድፍድፍ፣ ለጠጅ የሚሆነውን ማር እየመጠኑ አዘጋጁት። ለቂጣ ለእንጀራ የሚሆነውን ዱቄት ለአያያዝ እንዲመች አድርገው አቀናበሩት። የሴቶች አገልግሎት የሚጀምረው ጉዞ የተጀመረ ዕለት ነው። በአድዋም ዘመቻ እንደተለመደ ሁሉ ዘማቹ ከየቤቱ በተነሳበት ዕለት ጀምረው በስራ ላይ ናቸው። ከከፍተኛ እስከ ዝቅተኛ መኮንኖች ድረስ እንደየአቅሙ አብረው የሚጓዙት ሴቶች ቁጥር ቢለያይም አገልግሎታቸው ተመሳሳይ ነው። ከመኳንንቱ ጋር የሚጓዙ ከሆነ ለአዛዦችና ለሰራዊቱ የሚቀርበውን ግብር፣ ለድርጎኛ የሚላከውን በየዋዜማው እያዘጋጁ ለማግስቱ ያዘጋጃሉ። ሰፈር ሲደረግ ቀደም ብለው ደርሰው የያዙትን አሰናድተው ለግብር ያቀርባሉ። በቀረበው ሰዓትም ለማግስቱ ግብር የሚሆነውን ሲያዘጋጁ አድረው ጠዋት ጉዟቸውን ይቀጥላሉ። የጦር አዛዦቹና ወታደሮቹ የሚመገቡትን እንጀራና ባደሩበት ድንኳን ሰባትም ስምንትም ምጣድ ጥደው ሲጋግሩ ያደሩትን እንጀራ ለዚሁ በተዘጋጀው ሳጥን ቆልፈው ለሚጭነው ያስረክባሉ። የተጫነው በማግስቱ ድንኳን እንደተተከለ ለግብር የሚቀርብ ነው። ወጥ ቤቶችም ተራ ገብተው በየድንኳናቸው ሲሰሩ ያድራሉ። በማግስቱ ጉዞ ሲሆን አፍላል በሚባል እንደ ገንቦ ያለ የወጥ መያዣ በበቅሎ ተቀምጠው አንግተው ቀድመው ሲገሰግሱ ይውላሉ። የያዙትን አሙቀውና አስተካክለው ለቀዳሚ ግብረኞች የሚያቀርቡት ነው። ቀዳሚዎቹ እስኪበሉ በበቅሎ የሚጫነውን ትልቁን ብረት ድስት ጥደው ወንዶች ተሸክመውት የሚጓዙትን የተመተረውን ስጋ ተረክበው ለሰራዊቱ የሚሆነውን ወጥ ሰርተው ለግብር ያደርሳሉ። ግብሩም እስኪጠናቀቅ እንጀራውን የሚጥሉት፣ ወጡን የሚያቀርቡት ሴቶች ናቸው። ጠላ ቤቶቹም በገንቦ የያዙትን ድፍድፍ አዘጋጅተው፣ ጠጅ ቤቶችም በቀንድ የያዙትን ጠጅ የደረቀውን ማላልሰው የላላውን አወፍረው ያዘጋጃሉ። ሰራዊቱ ምግቡን በልቶ እስኪጨርስ ተረኞቹ እንጀራቸውን መጋገር፣ ወጣቸውን ማፍላት ይቀጥላሉ። ይብዛ ይነስ እንጂ ከንጉሠ ነገሥቱ እስከ ታችኛው መልከኛ ድረስ ያለው ስርዓት ተመሳሳይ ናቸው። ከ2 እስከ 5 ተከታዮች ያሉት እንኳን ቢሆን አንድ ሁለት ሴቶች አብረው ይዘምታሉ። የተያዘውን ዱቄት እንጀራ የሚሆን ቂጣ ጋግረው ወጥ ሰርተው የቀረበውን አብስለው ያቀርባሉ። እንዲህ እያደረጉ ዘመቻው አልቆ ወደ ቤታቸው እስኪመለሱ የዘማቹ ስንቅ አቅራቢ ሆነው ይቆያሉ። በአድዋ ጦርነት ሴቶች በዘማችነትም ተሳትፈዋል። በታሪክ መዝገብ ተደጋግሞ ስማቸው የተጠቀሰው እቴጌ ጣይቱ ብጡል ቢሆኑም በርካታ ሴቶች የአድዋን ጦርነት መካፈላቸው ተጽፏል። በዚያን ጊዜ የወታደርነት ግብር ያለበት መሬት የያዙ ከሆነ ራሳቸው የሚዘምቱበት ጊዜም አለ። ከአዛዦችና ከባላባቶች ጋር አጃቢ ሆነው የሚጓዙም አሉ። በተለይ በዚያን ጊዜ የቤተሰብ ፍቅር የጸና ነበርና ከባለቤቴ አልነጠልም፣ ከወንድሜ አልለይም እያሉ የሚዘምቱ አያሌ ሴቶች ናቸው። በጦር አዝማችነት የሚታወቁት እቴጌ ጣይቱ በዚያ ጊዜ በስራቸው የሚታዘዙ 3000 የሚሆኑ ተዋጊዎችና 4 መድፈኞች እንደነበሯቸው በርክሌይ ጽፏል። በመቀሌውና በአድዋው ጦርነት አብሯቸው ከነበሩት ሌሎች ሴቶች ጋር ሆነው በጦርነቱ መካከል ተገኝተው አዋግተዋል። በተለይም ጀነራል አልበርቶኒ ድል ከሆነበት እንዳ ኪዳነ ምሕረት አካባቢ ደርሰው የሰሩትን ስራ ጸሐፊ ትእዛዝ ገብረስላሴ ወልደ አረጋይ እንዲህ ሲሉ ጽፈውላቸዋል። በዚህም ጊዜ እቴጌ ጥቁር ጥላ ሲይዘው አይነ ርግቦን ገልጠው በእግሮ ሲሄዱ ነበር። ሴት ወይዛዝሩም የንጉሠ ነገሥቱም ልጅ ወይዘሮ ዘውዲቱ ደንገጥሮችም ተከትሎ ነበር። የኋላው ሰልፍ እንደ መወዝወዝ ሲል ባዩት ጊዜ ተናገሩ። አይዞህ አንተ ምን ሆነሃል? ዱሌ የኛ ነው በለው አሉት። ሰውም የተናገሩትን ቃልና እቴጌን ባየ ጊዜ ሴት ሲያጠና ወንድ መሸሻ አይሆንለትምና ጸጥ አለ። እቴጌም ነፍጠኞቹን በግራ በቀኝ አሰልፈው በዚያ ቀን የሴቶችን ባህሪ ትተው እንደተመረጠ እንደ ጦር አርበኛ ሆነው ዋሉ። የእቴጌም መድፈኞች እቴጌ በቆሙበት በስተቀኝ መልሰው መልሰው መድፍ ቢተኩሱ በመካከል የመጣውን የኢጣሊያ ሰልፍ አስለቀቁት። ንግስቲቱ እቴጌ ጣይቱ የመጀመሪያው ኢጣሊያ ድል ከሆነበት ላይ ቆመው የተከተለውን ሰው ወንዱ በእርኮት ሴቱ በገንቦ ውሃ ያዙ ብለው አዘው ለተጠማውና ለቆሰለው ውሃ ሲያጠጡት ዋሉ። እንኳን የኢትዮጵያ ሰው የኢጣሊያ ቁስለኛ እንኳ ከዚያ ስፍራ የተገኘ ከዚያ እቴጌ ካዘዙት ውሃ አልቀረበትም። 9 ሰዓት በሆነ ጊዜ የአፄ ምኒልክ ሰራዊት ቁስለኛውን የማረከውን ኢጣሊያ እየያዘ ይመለስ ጀመረ። አፄ ምኒልክ ግን ከጦሩ ገና አልተመለሱም ነበር። እቴጌም ሰራዊቱ ብዙ ብዙ እየሆነ መመለሱን ባዩ ጊዜ ንጉሱ ሳይመለሱ የት ትሄዳላችሁ? የቆሰለውንም ሰው እኔም ካለሁበት አሳርፉት፣ እናንተም ተመለሱ ብለው አሳረፉት። የእቴጌም እህት ወይዘሮ አዛለች ከሰልፉ አብራ የነበረችው ሰው እየማረከ እየገደለ ሲመለስ ባየችው ጊዜ ተናገረች። አድዋ ቤት አለ፣ ጠጅህን ጮማህን ትተህ ወዴት ትመጣለህ? እያለች ለፈፈችው። የምኒልክ ደግነት እንኳን ወንዱን ሴቱን መነኩሴውን አጀገነው። በአድዋ ጦርነት እቴጌ ጣይቱንና አብረው የነበሩትን ሴቶች ማድነቅና ማጋነን ይገባናል። ብዙ ብዙ ሲሰሩ ውለዋልና። በአድዋ ጦርነት የተሳተፉ ጀግና ሴቶች ታሪካቸው ባለመመዝገቡ እንጂ ምድር ቀውጢ በምትሆንበት በጦርነት ገብተው ጀግንነት የፈጸሙ ብዙ ሊሆኑ እንደሚችሉ አይጠረጠርም። ለዚሁም የጊደን ገብሬ እህት ታላቅ ጀብዱ ከፈጸሙ ሴቶች እንደ ምሳሌ ልትጠቀስ ትችላለች። ስሟን አላወቅነውም፣ ግን የላስታና የዋግ ጦር የአንድ ክፍል መሪ እህት መሆኗ ተጽፎልናል። ይህች ወይዘሮ ከወንድሜ አልለይም ብላ ከደጃዝማች ጓንጉል ጦር ጋር ከዘመተው ወንድሟ ጊደን ገብሬ ጋር ዘመተች። በአላጌው ጦርነት ወቅት ወንድሟ ገደል እየቧጠጠ በሚዋጋበት ወቅት አብራ ሆና ጥይት በቀሚሷ ጫፍ እየታቀፈች ስታቀብለው ነበር። ታላቅ የጀግንነት ሥራ ሲፈጽም ጊደን ገብሬ ተሰዋ። እህቱም አጠገቡ ሞታ ተገኘች።
የጊደን እህት ምጥን ወይዘሮ ጥይት አቀባይ እንዳመልማሎ ተብሎም ተገጥሞላታል። የሴቶች ተሳትፎ በዚህ አያበቃም። በውጊያው ወቅት ስሜትን በሚኮረኩሩ፣ ልብን በድፍረት በሚሞሉ ዜማዎችና ግጥሞች እየተቀሰቀሱ ያበረታታሉ። በመሰረቱ ሴቶች ወንዶችን ጀግና እንዲሆኑ የሚያበረታቱት በሰላም ጊዜ ጀምሮ ነው። ሁልጊዜ በዜማቸው በግጥሞቻቸው ፈሪን እያጥላሉ ጀግና መፍጠር ልማዳቸው ነው። ጀግንነትን ባህሪው ያላደረገውን እንዳይሸጥ እንዳይለወጥ አድርገው እየዘለፉ በማህበረሰቡ ዘንድ ያዋርዱታል። ፈሪ ሰው አልወድም፣ ያልገደለ አልወድም፣ አብሬው ስተኛ ይመስለኛል ወንድም። ምነዋ ብኮራ ምነው ቢጀንነኝ፣ ተጋዳይ አጋዳይ ያገኘው እኔ ነኝ። ቀና አድርገህ ተኩስ ወርች ነው ብልቱ፣ እዚህ ሆኜ ታየኝ እኔ እንኳን ሴቲቱ እያለች ፈሪውን እየነቀፈች ጀግናውን ታሞግሳለች። በርክሌ እንደጻፈው እየዘመሩ እየፎከሩ እየሸለሉ ግፋ ሲሉ እልልታውን እያቀለጡ በጦርነቱ የተካፈሉ ብዙ ናቸው። ሰፈር ከሚውሉት የቆሰለውን ቁስሉን እያሰሩ ውሃ እየጋቱ ግፋ ይላሉ እንጂ ልባቸው አይረበሽም። እንዲህ ሆነው በጥይት እርሳስ ወላፈን ሲለበለቡ በደም ጎርፍ ተሳቀው እየዋሉ ወደ ሰፈር ሲመለሱ የሚበላውን ማዘጋጀት ተጨማሪ
ስለላና ያለ ታላቅ ጦርነት አነስተኛዎቹም ቢሆኑ ጀግና በማበርከት የጦር መሳሪያ በማብዛት ብቻ ድል አይገኝም። የጦርነትን ድል ለመቀዳጀት መረጃ አይነተኛ ጉዳይ ነው። የጠላትን አቅምና እንቅስቃሴ፣ እቅድና እርምጃ ቀድሞ ማወቅ የኃይል ሚዛንን ለማስተካከል ይረዳል። የኢጣሊያ ጦር አዛዦች ይህንን ጠንቅቀው ስለሚያውቁ ከጦርነቱ ጊዜ በፊት ጀምሮ ሰላዮቻቸውን በሀገሪቱ የተለያዩ ክፍሎች አሰማርተው ነበር። ሰላዮቹ በቆንሲላነት፣ በመሐንዲስነት፣ በሀገር ጎብኝነት፣ በሕክምናና በንግድ ሽፋን ከየክልሉ ገዢዎች ጋር ተቀራርበው መረጃ እያጠናቀሩ እንዲያቀብሉ ይደረጋሉ። በዚያው መጠን ገዢዎቹን በጥቅም ተስፋ በማማለል አጼ ምኒልክ ላይ እንዲያምፁ ቅስቀሳ እንዲያደርጉ ይታዘዛሉ። ለዚህም ተግባር በትግራይ ለራስ መንገሻ ዮሐንስ ሐኪም አንጀሎ ማርቲኖን፣ በሐረር ለራስ መኮንን ወልደ ሚካኤል ነጋዴ ፔትሮ ፊልተርና ሐኪም ማጆር ቺዛሬ ኔራሲኒን፣ በጎጃም ለንጉሥ ተክለ ሃይማኖት ተሰማ አውጉስቶ ሳልሚምቢን፣ በአውሳ ለመሐመድ አንፋሬ ካፒቴን ፔርሲኮን መድበዋል። በአዲስ አበባም እነ ኮንት ሳልሚምቢኒ፣ እነ ሉዊጅ ካፑቹ፣ እነ ሊዮፖልድ ትራቨርሲ መኳንንቱንና የጦር ኃላፊዎቹን እየቀረቡ ይሰብኩና መረጃ ያስተላልፉ እንደነበረ ተጽፏል። የውጭ ጉዳይ ሚኒስትሩ ባሮን ብላን ለባራቴሪ በጻፈው ማዘዣ
በዘይላ በኩል እስካሁን ወረራ ያልፈጸምነው መኮንንን ለማክበር መሆኑን እንዲያውቅ አድርግ። ጊዜው ቁርጠኛ ስለሆነ ስለ መጪው ዕድሉ ማሰብ አለበት። አንድ ቀን ሊሞት ከሚችለው ከምኒልክና ዘላለማዊ ከሆነችው ጣሊያ መምረጥ አለበት። በትግሬ መንገሻ፣ በሐረር መኮንን ከግል ምኞታቸው በቀር በንጉሠ ነገሥቱ ላይ ጥላቻና የበቀል ምክንያት አያጡም። ምኒልክ ሲሞት በኢጣሊያ የበለጠ ጠባቂነት ስር የንጉሠ ነገሥታዊ ግዛት በደቡብና በሰሜን የተከፋፈለ ሁለት መንግስት ሊሆን ይችላል። ክቡርነቶ አጥማጅና ዘዴ በመፈለግ ከመንገሻና ከመኮንን ዘንድ ልንልካቸው ስለምንችለው ሰላዮችና ቀስቃሾች ሐሳቡን እንዲገልጡልኝ እለምናለሁ።
ብሏል። ሰላዮቹ ገዢዎቹን የንግስና ማዕረግ አግኝተው ሰፊ ግዛት እንዲኖራቸው ቢሸፍቱ እንደሚረዷቸው እየወተወቱ ልባቸውን ያነሳሱት ነበር። ግን አብዛኛዎቹ ገዢዎች ሀገራቸውን ስላልከዱ ለሰላዮቹ የሚሰጧቸው መልስ ከምኒልክ ጋር እየተማከሩ ነበር። ዳግማዊ ምኒልክ የሚደርሳቸውን መረጃ እየመዘኑ አሳሳች መረጃ እንዲደርሳቸው ማድረጋቸውን ኢጣሊያኖቹ እስከ መጨረሻው የተገነዘቡት አይመስሉም። ዋናዎቹ ራሶች ጦርነቱ ከተጀመረ ከድተው ወደ ኢጣሊያ እንደሚዞሩ ስላስታወቋቸው የኢጣሊያ ጦር አዛዦች ልባቸው በኩራት ሞላ። ኢጣሊያኖቹ ከምሽግ ወጥተው ጦርነቱን ለመጀመር አልደፈሩም ነበር። በዚያ ሁኔታ መቆየት ለኢትዮጵያ ጦር አስቸጋሪ ስለነበር ከምሽጉ ወጥቶ እንዲዋጋ ለማታለል ገዢዎቹ ለጀነራል ባራቲየሪ በሚስጥር ልከውበታል። ግን ምኒልክ የማያውቁት አንዳችም ነገር አልነበረም። ይህ ሁሉ ሲሆን ለኢጣሊያው ጦር አለቃ ለጀነራል ባራቲየሪ ከራስ መኮንንም ከንጉሥ ተክለ ሃይማኖትም ከራስ ሚካኤልም የሚስጥር ደብዳቤ ይደርሰው ጀመር። በጊዜው ከኢጣሊያ በኩል የነበሩትና ኢጣሊያኖች አስመራ ድረስ አምጥተዋቸው የነበሩት አፈወርቅ ገብረ ኢየሱስ እንዲህ ጽፈዋል።
ሁሉም የራሳቸው ጦርነት ሲጀመር ለእናንተ አግዛለሁ፣ አጤ ምኒልክን እከዳለሁ እያሉ በሚስጥር ላኩበት። ለሱ እውነት መስሎት ደስ አለው። ነገሩን ላወቀው ሰው ግን ይህ ሁሉ የሚስጥር ደብዳቤ አንዷ እንኳን ከአጤ ምኒልክ ያልታወቀ አልነበረበትም። ከዚህ ሁሉ ሰዎች ለጣሊያን ለማገዝ በእውነትም በሕልሙም ያሰብ አልነበረም። ተብልህ የሚገኝ ሞኝነት ተራራ ያክላል ነውና። ከጀነራል ባራቴሪ የዛን ጊዜ የነበረ ሞኝነት እጅግ የሚያስቅ እጅግ የሚያስደንቅ ነበር። አንድ ቀን ዝምታና ዳታ ሲበዛበት ጊዜ ለጀነራል ባራቴሪ ራስ መኮንን እንዲህ ብለው ላኩበት። እርሶ ዝም ብለው ተቀምጠዋል። አሁን ቶሎ ይምጡና ጦርነቱ ይጀመር። እኔ እርሶን ነው የምጠብቅ። ጦርነቱ ሲጀመር ወዲያው እኔ ወደ እርሶ ዞርና አግዛለሁ። አሁንም ቶሎ ይምጡና ይግጠሙ
ብለው ላኩ። እንዲህ የሚለውን ደብዳቤ ባነበበ ጊዜ ጀነራል ባራቲየሪ በደስታ ሰከረና ጦሩን ለመቀስቀስ አሰበ። አጼ ምኒልክ በኢጣሊያኖቹ ሰላዮች የተጠቀሙባቸው የእርሳቸውን ዝግጅት እውነተኛ ገጽታ እየሸፈኑ አሳሳች መረጃ ለማቀበል ብቻ አልነበረም። ለኢጣሊያ ታማኝ የሆኑትን ኢትዮጵያኖችንም ለማወቅ አስችሏቸው ነበር። በአዲስ አበባ የተመደበው ኢንጂነር ካፑቺ በመሐንዲስነት ሙያው በቤተ መንግስቱም ከአስተርጓሚዎቹም ከጸሐፊዎቹም ጋር ባለሟል በመሆኑ ብዙ መረጃዎችን ያስተላልፍ ነበር። የሰነድ ግልባጭም እስከ ማግኘት ችሎ ነበር። ያገኘውን መረጃ በሸምበቆ ዘንግ ውስጥ እያስገባ ወደ አስመራም ወደ ሮምም ይልካል
መሐንዲሱ ብልሁ ደፋሩ ካፑቺ የአዋቂዎችን ጥብቅ ቁጥጥር አልፎ ጠቃሚ መረጃዎችን ይልክ ነበር
ሲል የውጭ ጉዳይ ሚኒስትር መስክሮለታል። አንድ ቀን እንደለመደው የላከው መልእክት በጠቋሚ ስለተደረሰበት ኮላሽ ከተባለው አምባ በእግር ብረት ታሰረ። ከካፑቺ የተገኘው መረጃ ከሀገር ውስጥ የከዱትን ዜጎችም ጠቆመ። ከካፑቺ ሌላም አንድ ደጃዝማች ሀጎስ ተፈሪ ላኩኝ የሚል ሰው በጥርጣሬ ተይዞ መገረፍ ሲጀምር ሰላይ መሆኑን፣ የዋግሹም ብሩን ለኢጣሊያኖች መታመን፣ 7 የሚሆኑ ሰላዮች በምኒልክ ሰራዊት ውስጥ መኖራቸውን ዘከዘከ። ሰባቱ የተባሉት ሰላዮች የንጉሱን ጠመንጃ ይዘው በወታደርነት የሚያገለግሉ ሆነው ተገኙ። በዚህ ምክንያት ዋግሹም ብሩን ሽረው ልጁን ጓንጉል ብሩን የዋግ ገዥነትን ሾመው አዋጅ ነግረው ቤታቸውን አጸዱ። ወደ አውሳም ጦር ልከው በዚያ የነበረውን በኢጣሊያኖች የሚደገፍ እንቅስቃሴ ተቆጣጠሩ። አጼ ምኒልክ በሀገር ተወላጅ የኢጣሊያ የመረጃ ሰራተኞችም ተጠቅመዋል። አንዳንድ የታሪክ ጸሐፍት እንደጻፉት ከሆነ የመጨረሻው የአድዋ ጦርነት ውጤት በአሸናፊነት እንዲጠናቀቅ የሰላዮቹ ለሀገራቸው የሰጡት የታማኝነት ተግባር ታላቅ ዋጋ ነበረው። የሀገር ተወላጅ የመረጃ ሰራተኞች በተለይ በዚያን ጊዜ ከፍተኛ አስፈላጊነት የነበረውን የኢጣሊያ ጦር ከምሽጉ ወጥቶ እንዲዋጋ ለማድረግ ለሀገራቸው ያበረከቱት ድርሻ ለድሉ ከፍተኛ ውጤት መሆኑ ታምኖበታል። ሰላዮቹ የኢትዮጵያን ጦር አሳንሰው በመግለጽ ኢጣሊያኖች ንቀት እንዲያድርባቸውና ከምሽጉ ወጥተው እንዲዋጉ ለማድረግ አሳሳች መረጃ እየሰጡ ለአጼ ምኒልክ ግን ትክክለኛውን የጠላት ጦር አቋም ይገልጹ ነበር። ንጉሥ ተክለ ሃይማኖት ታመዋል፣ ራስ ወሌ ሞተዋል፣ ሰራዊቱ ስንቅ አልቆበት ወደ ተንቤንና ሽሬ ሄዶ ምኒልክ ጥቂት ራሳቸውን ናቸው እያሉ የሚነግሩትን ጀነራል ባራቲየሪ ያመነበት። ከሀገር ተወላጅ የመረጃ ሰራተኞች ውስጥ ለሀገራቸው ለኢትዮጵያ ታላቅ ስራ የሰሩና የምኒልክን ጦር የታደጉ ከሚባሉት ውስጥ ባሻው አሎም ዋነኛው ናቸው። ባሻው አሎም የእንቲጮ ተወላጅ ናቸው። ለኢጣሊያኖች በመረጃ ስራ ሲያገለግሉ ቆይተዋል ይባላል። ዋናው ጦርነት እየተቃረበ ሲመጣ በራስ መንገሻ ዮሐንስ በኩል ከአጼ ምኒልክ ጋር ተዋወቁ። ከዚያ በኋላ ግንኙነታቸውን በቀጥታ ከንጉሠ ነገሥቱ ጋር አድርገው የጠላትን አቋም አስታወቁ። ጠላት ከምሽጉ እንዲወጣም አደረጉ። ስለ አሎም የሀገር ሽማግሌዎች ከሚናገሩትና ካርሎ አናራቶኒ የሚባለው ጣሊያዊ የጻፈውን ተክለ ጻድቅ መኩሪያ በመጽሐፋቸው መዝግበውታል።
ባሻው አሎም የሚባለው ከሰላዮቹ አንዱ ነበር። እርሱም ለጠላታችንም ሰላም ነው። ከአድዋ ጦርነት ከብዙ ቀን በፊት በራስ መንገሻ አቅራቢነት ከአጼ ምኒልክ በተገኘ ጊዜ ራስ መንገሻ ሊያውቅ የሚፈልገውን እየመረመረ በመግለጽና እንደዚሁም ራስ መንገሻ የሚለውን ለባራቴሪ በመንገር ጠንክሮ እንዲሰራ ከምኒልክ አደራ ተቀብሎ ተሰናበተ። ራስ መንገሻ እንደነገረው አዋሎም ወደ ጀነራል ባራቴሪ መጥቶ የኢትዮጵያ ጦር ስንቅ አልቆበታል፣ ብዙም ወታደሮች ሞተዋል፣ የቀሩትም ታመዋል። ስለዚህ ባድዋ ከመቀመጥ ወደ ኋላ ከመመለስ ወደፊት ወደ ቅኝው ሀገር መረብን ተሻግረው ስንቅ ቢፈልጉ ነው። አለዚያም ደግሞ የካቲት 23 ቀን ንጉሱ እንደፊተኛው ሐሳቡ ወደ ኋላ ሊመለስ ነው ብሎ ተናገረ። ባራቴሪ ለመዋጋት የቆረጠው በተለይ በእነዚህ ወሬዎች ተመስርቶ ይመስለናል። ባሻ አውዓሎም ከሌሊቱ በ4 ሰዓት የተደረገውን የእኛን ሰልፍ በተመለከተ ጊዜ የጣሊያኖች ጦር መጣ ብሎ እንዲናገር አንድ ወጣት ላከ። ምኒልክ ግን ሌሊት ሀገር ለመፈተሽ የወጡ ወታደሮች ይሆናሉ እንጂ ጣሊያኖች ውጊያ ቆርጠው የሚወጡ አይመስሉኝም ሲል መጠርጠራቸውን ገልጸው ቢሆንም በጥንቃቄ መጠበቅ ነው የሚል ትዕዛዝ ለራስ መንገሻ ላኩባቸው። ይኸውም ሰላይ ከጀነራል ባራቴሪ ጋር ሆኖ ወደፊት ተጉዞ እኩለ ሌሊትም ራእይ ተራራ ሲደርስ ከኛ ጦር ውስጥ አምልጦ የቱሬቶ ባታዮ ከመድረሱ በፊት ወደ ራስ መንገሻ ሰፈር ደረሰና በጊዜው ለራስ አሉላና ለራስ መንገሻ እንዲሁም ለዋግሹም ጓንጉል ነገረ። ለነዚህም ራሶች ራስ ወሌና ራስ መኮንን ደረሱላቸውና ሁሉም በአንድነት ለመዋጋት ተዘጋጁ።
ከአውዓሎም ጋር ባላምባራስ ገብረ እግዚ ሀገራቸውን ማገልገላቸውም ተጠቅሷል። የአውዓሎም መረጃ ኢጣሊያኖች ከምሽጋቸው እንዲወጡ ምክንያት መሆኑን ጀነራል ባራቲየሪ የካቲት 22 ለጦር አዛዦቹ ያደረገው ንግግር ያረጋግጣል። ጀነራል ባራቲየሪ ጦርነቱን በኢጣሊያ ማጥቃት ለመጀመር ባይፈልግም ከበታቹ ያሉት ጀነራሎችና መኮንኖች ግን ካልተዋጋን ብለው አስጨነቁት። በዋዜማው አራቱን ጀነራሎች ሰብስቦ ሐሳባቸውን ሲጠይቅ ለመዋጋት የሰራዊቱ ሞራልና ብቃት የተሟላ መሆኑን አረጋገጡለት። ጊዜው የሰጣቸው መልስ ሰላዮቼ ማታ መጥተው የሚነግሩኝን ሰምቼ እወስናለሁ ብሎ ስብሰባውን በተነ። እና አውዓሎምን አነጋግሮ ባገኘው መረጃ ሰራዊቱን እንዲነቃነቅ አዘዘ። ይህ ለኢትዮጵያኖች ታላቅ ምስራች ነበር። የባሻ አውዓሎም አኩሪ ተግባር በዚህ አያበቃም። የጀነራል አልበርቶኒን ጦር አብረዋቸው ከተከተሏቸው ስድስት ሰዎች ጋር ሆነው መንገድ እንዲመሩ ተመደቡ። አውዓሎም ከጉዞው ላይ ተሰወሩ። እንደሚታመነው ከተከተሏቸው አንዱን ጎበዝ የኢትዮጵያን ሰራዊት እንዲያነቃ አድርገዋል። አውዓሎም መቼና የት እንደተሰወሩ ኢጣሊያኖች አላወቁም። ኮንትሮስኒ በጻፉት መጽሐፍ
ንጉሱ ባሉበት የአድዋ ሰፈር በያላችሁበት ተጠንቀቁ የሚል ለፋፊ በየሰፈሩ ይለፍፍ ነበር። ሌሊቱን በጉዞ ላይ ታማኝ መሪ ሆኖ ከስድስት ሰዎች ጋር የተቆጣጠረው የሀገሩ ተወላጅ ሰውዬ ጠፋ። የቦታው ሹም ፊት አውራሪ በዚሁ ሌሊት እንደጠፋ አልቤርቶኒ አረጋግጧል
ሲል ጽፏል። ከጉዞው ላይ የጠፉት ባሻ አውዓሎም ናቸው። ከቦታው ሲጠፉ የጦሩ መሪ
ኣውዓሎም ኣውዓሎም
እያለ ቢጣራ
ዘውዓልካዮ ኣያውዕለኒ፣
በዋልክበት አያውለኝ ብለው እንደመለሱለት ታደሰ ዘወልዴ በጻፉት መጽሐፍ መዝግበውታል። ከፍ ብለን የገለጽናቸው ክንውኖች የአድዋው